ግን የተሻለ approach ብሎ BIM ይዞት የመጣው ዲጂታል የሆነ construction ይባላል። Meaning that እያንዳንዱ የ building element፣ ህንፃውን የሚያቆመው ማንኛውም element፣ መስኮቱ፣ በሩ፣ pipe ኦቹ፣ structural element ኦች ሁሉ digitally represent ተደርገው information ኣቸውን ይዘው ይቀመጣሉ እና ያ እስከ building ኡ መጨረሻ ዘመን ድረስ በቀላሉ retrieve እንዲገኙ ተደርገው ለ maintenance ሊሆን ይችላል፣ ለ renovation ሊሆን ይችላል፣ ተደርገው available፣ easily available ሆኖ የሚቀመጥበትና so that's why building information management የሚባለው ለዛ ነው።
Okay።
So easily manage ለማድረግ ይሄ ለህንፃው ትልቅ ግብአት ነው።
በዲዛይን ጊዜም፣ በ construction ጊዜም፣ በመጠቀሚያ ጊዜም ህንፃውን manage ለማድረግ visual የሆነ ነገር ይኖረናል ማለት ነው።
ይኖረናል።
Okay።
Information ኑ readily available ነው። ለምሳሌ አሁን እዚህ ክፍል ውስጥ አንድ አምፖል አለን፣ እዚህ እኛ ላይ ያለው አምፖል ማለት ነው። ይህ አምፖል digitally represent ሆኖ በሞዴል መልክ asset information manage የሚደረግባቸው ሶፍትዌሮች አሉ። Facility management የሚባሉ tool ኦች አሉ፣ ይቀመጣሉ። እዛ tool ውስጥ ለምሳሌ ይሄ መብራት run ማድረግ ያለበት ለ5 ዓመት ሊሆን ይችላል።
Okay።
ስለዚህ ያ tool ምን ይሰጠናል? 4 ዓመት ከምናምን ወር ሲሆን highlight ያደርግልናል። የዚህ የመብራት እድሜ ደርሷል፣ so replace ይደረግ ይለናል።
Okay።
የተገዛው ከዚህ ከዚህ ቦታ ነው። በጊዜው ይህን የሚያክል amount ነበረው፣ ገንዘብ ሊሆን ይችላል። እነዚህ information ኖች ናቸው። So እነዚህ information provide ያደርግልናል። የሰውየው contact ይሰጠናል። So bulb ኡ እስኪያልቅ ድረስ መጠበቅ፣ bulb ኡ መቃጠሉ አይደለም affect ኡ ለ building ኡ፣ ሲቃጠል ገመዱን ሊያቃጥለው ይችላል። ሲቃጠል ብዙ ነገር affect ሊያደርግ ይችላል። ግን ያ ሁላ ነገር ከመሆን በፊት እቃውንም በ spec ኡ አግኝቶ replace ለማድረግ ይሄ የ building life cycle ያረዝመዋል ማለት ነው። Smoothly ለረጅም ጊዜ እንዲያገለግል ይጠቅመዋል። Asset ን manage ለማድረግ የሚባለው part ይህንን ይይዛል።